ሰላም ሰላም፣ ጤና ይስጥልን። እንኳን ወደ ራስፒኒ ቻናል በደህና መጣችሁ። ዛሬ እንድናየው የምፈልገው ርዕስ አጠቃላይ ኢኮኖሚው ላይ እና የእያንዳንዳችን ኑሮ ትልቅ ተጽዕኖ ሊኖረው የሚችል አንድ ነገር ነው። በዚህ ቪዲዮ February 1 2025 ተግባራዊ ስለሆኑት አዳዲስ ታሪፎች ነው። እነዚህ ታሪፎች በጣም ትልቅና አሳሳቢ ጉዳዮች ናቸው። እንደምናየው የተለያዩ የኢኮኖሚ expert ኦች ስለ ዋጋ ንረት፣ የንግድ ጦርነትና በአሜሪካን ውስጥ የታክስ ስርዓት ላይ ስለሚያመጣው አደገኛ ስጋት ውይይቶችን በሰፊው እያስነሱ ይገኛሉ። እንግዲያው እነዚህ ታሪፎች ለእኛ ምን ማለት ናቸው? ዋጋዎችን፣ ስራዎችንና በአጠቃላይ ኢኮኖሚውን እንዴት ይጎዳሉ? ከምንም በላይ በጣም አስፈላጊ እንዴት መዘጋጀት እና በሚፈጠረው ለውጥ እንዴት አድርገን ጥሩ የሆኑ እድሎችን መፈለግ እንችላለን የሚሉትን አስፈላጊ ጥያቄዎች እናያለን። የትም እንዳትሄዱ። በመጀመሪያ እነዚህ ታሪፎች ምን እንደሆኑ እንነጋገር። ከ February 1 2025 ጀምሮ በሶስት ዋና የአሜሪካ አጋሮች ላይ ታሪፎች ጸድቋል። እነዚህም ሀገራት ሜክሲኮ፣ ካናዳ እና ቻይና ናቸው። ሜክሲኮና ካናዳ 25% ታሪፍ ይከፍላሉ። ቻይና ደግሞ 10% ታሪፍ እንድትከፍል ተወስኖባታል ማለት ነው። እነዚህ ታሪፎች በመሰረቱ ከነዚህ ሀገራት ወደ አሜሪካ በሚገቡ ወይም import በሚደረጉ ማንኛውም ምርቶች ላይ የሚከፈል ታክስ ነው ማለት ነው። ለምሳሌ እንደ ፎርድ ወይም ደግሞ GM ያሉ የመኪና ኩባንያዎች የመኪና part ኦቻቸውን በሜክሲኮ ውስጥ ከሰሩ ወደ አሜሪካ ለማምጣት ከፈለጉ አሁን 25% ተጨማሪ መክፈል አለባቸው ማለት ነው። ይህም ተጨማሪ ወጪ ለተጠቃሚዎች ዋጋዎችን ከፍ ሊያደርግ ይችላል ተብሎ ይጠበቃል። በዋይት ሀውስ እንደተገለጸው እነዚህ ታሪፎች አራት ዋና ዋና ዓላማዎች አሏቸው። አንደኛ፣ የህገ ወጥ እጽ ችግርን ለማስወገድ፣ ሁለተኛ፣ የህገ ወጥ ስደተኞችን ለማስቆም፣ ሶስተኛ፣ የ manufacturer ኦችን አምራች company ዎችን ወደ አሜሪካን ለመመለስ፣ አራተኛ፣ የገቢ ታክስን ወይም income tax ን በታሪፍ ታክስ ለመተካት ናቸው። ይህ እንዴት ሊሆን ይችላል የሚለውን እንይ። የ income tax ን በታሪፍ ታክስ መተካት ለብዙዎች የማይመስልና የማይሆን ነገር ይመስላል። ነገር ግን ቁጥሮቹን እንይ። በ2023 የአሜሪካ መንግስት ከ income tax ያስገባው ገቢ ወደ 4.5 ትሪሊዮን ዶላር ነበር። ይህን ሙሉ ገቢ በታሪፎች ለመተካት አሜሪካ በሁሉም ላይ ከ100% በላይ ታሪፍ መጠየቅ አለባት። ነገር ግን አሁን ያለው ታሪፍ በሜክሲኮና በካናዳ 25%፣ በቻይናም 10% ብቻ ነው። ይህ የ income tax ን ለመተካት በምንም ተአምር በቂ አይሆንም ማለት ነው። እንግዲያው ፕላኑ ምንድን ነው? ይህ የዋይት ሀውስ ታሪፍ ገቢውን በመጠቀም የ income tax ን ለመደገፍ እያሰበ ሊሆን ይችላል ተብሎ ይገመታል። ይህም የታክስ ቅነሳዎችን ሊያመጣ ይችላል። ይህ እንዴት እንደሚሰራ ግን እስካሁን በግልጽ ያስቀመጡት ነገር የለም። የምናውቀው እነዚህ ታሪፎች በዓለም ኢኮኖሚ ላይ ትልቅ ተጽዕኖ ሊያሳድሩ እንደሚችሉ ነው። ዋናው ጥያቄ ይህ ነው። ይህ ለዓለም አቀፍ ንግድ ምን ተጽዕኖ ያሳድራል? የአሜሪካ ኩባንያዎች ከነዚህ ሀገራት ምርቶችን ለመሸጥ ተጨማሪ የሚከፍሉ ከሆነ ሌላ የተሻለ አማራጭና ቦታ መፈለግ ይጀምራሉ ወይም ማምረቻቸውን ወደ አሜሪካ ሊመልሱ ይችላሉ። ይህ ለሜክሲኮና ለካናዳ እንዲሁም ለቻይና ትልቅ ጉዳት ሊያስከትል ይችላል ማለት ነው። Company ዎቹ ማምረቻዎቻቸውን ወደ አሜሪካ ከመለሱ አሜሪካን ውስጥ የስራ ዕድሎች ሊፈጠር ይችላል። ነገር ግን የአሜሪካን labor በጣም ውድ ስለሆነ company ዎች ወደ አሜሪካ መመለስ የማይፈልጉት ዋነኛው ምክንያት ለሰራተኞች የሚከፍሉት ደሞዝ በጣም ብዙ ስለሚሆን ነው። ሌላው አሳሳቢ ነገር company ዎቹ ብዙ ወጪ ሲኖራቸው በምርቶቻቸው ላይ የዋጋ ጭማሪ ሊያደርጉ ይችላሉ። ያም ማለት ምን ማለት ነው? ለማህበረሰቡ ኑሮ የባሰ ከባድ ያደርገዋል ማለት ነው። ሁሉ ነገር ይወደዳል ማለት ነው።
አሁን ጥያቄው እነዚህ company ዎች ምን ያደርጋሉ የሚለውን ወደፊት የምናየው ነገር ይሆናል ማለት ነው። አሁን የትኞቹ ኢንዱስትሪዎች በጣም ብዙ ተጽዕኖ ይደርስባቸዋል የሚለውን ያንን ከማየታችን በፊት ይህም ቪዲዮ like፣ share እንዲሁም comment ማድረጋችሁን ላስታውሳችሁ እወዳለሁ። ለዚህ ቻናል አዲስ የሆናችሁ ወይም subscribe ማድረጉን የዘነጋችሁ subscribe እንድታደርጉ ጠይቃለሁ። ስለምታደርጉትም support በጣም አመሰግናለሁ። አሁን በእነዚህ ታሪፎች በጣም ብዙ ተጽዕኖ የሚደርስባቸው ኢንዱስትሪዎች በዋናነት ተጽዕኖ የሚደርስባቸው የመኪናና የግብርና ኢንዱስትሪዎች ናቸው። ለምሳሌ ሜክሲኮ የምግብ ምርቶችን እንደ ቲማቲም፣ አቮካዶ፣ ብርቱካንና ቃሪያ ያሉ የመሳሰሉ ምርቶችን ዋና አቅራቢ ናት። ታሪፎች እነዚህ ምርቶች የበለጠ ውድ ሊያደርጉና ዋጋቸው ሊጨምር ይችላል ማለት ነው። ካናዳ በሌላ በኩል የእንጨት፣ የወተትና የነዳጅ ዋነኛ አቅራቢ ናት። በተለይ እንጨት በጣም አስፈላጊ ነው። ያው ሁሉም አስፈላጊ ነው በእርግጥ፣ ነገር ግን ለቤት ግንባታ የሚያስፈልግ ነገር ነው እንጨት። የእንጨት ዋጋ ከፍ ካለ የመኖሪያ ቤት ዋጋ የበለጠ ውድ ሊሆን ይችላል ማለት ነው። እና አሜሪካ የመኖሪያ ቤት እጥረት already እንዳለ ሁላችንም እናውቃለን። በዛ ላይ የእንጨት ዋጋ ከጨመረ የቤት ዋጋ የማይቀመስ ሊያደርገው ይችላል ማለት ነው። በታሪፎቹ ምክንያት እንደ እንጨት፣ ነዳጅና ምግብ ያሉ ምርቶች ዋጋ ከፍ ካለ የመገልገያ የ service ማለት ነው ዋጋ ጭማሪ ሊፈጥር ይችላል እና service ዋጋ ጭማሪ ከፍ ካለ የ Federal Reserve የ interest rate ኡን የባሰ ከፍ ሊያደርገው ይችላል ወይም ሊጨምር ይችላል ማለት ነው። ይህ በኢኮኖሚው ላይ የሚያስከትለው የተለያዩ ተጽዕኖዎች ሊኖሩት ይችላል። Interest rate ከፍ አለ ማለት የ mortgage rate ከፍ አለ ማለት ነው። ያም ቤት ለመግዛት afford ለማድረግ በጣም የባሰ ከባድ ይሆናል ማለት ነው። ይህ ውስብስብ ነገር ስለሆነ የሚመጣውን ተጽዕኖ ሙሉ በሙሉ ለማየት ወራት ወይም ዓመታት ሊወስድ ይችላል። ነገር ግን ጥሩ ዜናው ምንድን ነው? ታሪፎች challenge ኦችን ቢፈጥሩም እድሎችንም ይዘው ይመጣሉ፣ እድሎችንም ይፈጥራሉ። እነዚህን እድሎች ለመጠቀም አንድ ሰው ራሱን እንዴት ማዘጋጀት እንደሚችል እንነጋገር። ታሪፎች መጥፎ ዜና ይመስላሉ፣ ነገር ግን ብቃት ላላቸው ኢንቨስተሮች እድሎችን ሊፈጥሩ ይችላሉ። ለምሳሌ በታሪፎች ምክንያት company ዎች ማምረቻቸውን ወደ አሜሪካን ከመለሱ በአገር ውስጥ በ transportation ና በ infrastructure ያሉ ኢንዱስትሪዎች ውስጥ እድሎች ሊኖሩ ይችላሉ። ሌላው ከነዚህ ለውጦች ጥቅም ሊያገኙ የሚችሉ ኢንዱስትሪዎችን በትኩረት መከታተል ያስፈልጋል። ለምሳሌ manufacturing ወይም ደግሞ በአዳዲስ energy ውስጥ የሚሳተፉ ኩባንያዎች ኢኮኖሚው ሲቀየር እድገት ሊያዩ ይችላሉ ማለት ነው። እናም በእንደነዚህ አይነት ኢንዱስትሪዎች invest ማድረግ ከጊዜ በኋላ ትርፍ ሊያመጣ ወይም ትርፍ ሊያስገኝ ይችላል ማለት ነው። በእርግጥ ማንኛውም ሰው ኢንቨስትመንት ከመጀመሩ በፊት የግል ፋይናንሱን በትክክል ማስተካከል አስፈላጊ ነው። ለምሳሌ ማድረግ ካለበት ነገሮች ውስጥ አንደኛ፣ ከፍተኛ የወለድ ተመን ያላቸውን ብድሮች በአጠቃላይ መክፈል፣ ሁለተኛ፣ ለአደጋ ጊዜ የሚሆን መጠባበቂያ ገንዘብ ማስቀመጥ፣ ሶስተኛ፣ ለሚያደርገው investment plan ለረጅም ጊዜ ዲሲፕሊን መሆን አለበት ማለት ነው። እነዚህን እርምጃዎች በመውሰድ ኢንቨስትመንቱን long term እስካደረገ ድረስ ምንም መጣ ምንም ራሱን የተሻለ position ላይ ማድረግ ይችላል ማለት ነው። ያው እንደሚጠበቀው የታሪፎች ተጽዕኖ የደረሰባቸው ሀገሮች ደስተኞች አይደሉም። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ አስቀድሞ እንዳሳወቀው አሜሪካ በካናዳ ላይ ታሪፎች ካጸደቀች እነሱም የተወሰነ ጠንካራ ግን ምክንያታዊ የሆነ ፈጣን ምላሽ እንደሚሰጡ ተናግሮ ነበረ። ይህም ማለት ካናዳ ይህንን የታሪፍ ፕላን በመቃወም እነሱም የራሳቸው ታሪፎችን ለማድረግ ዝግጁ እንደሆኑ አስታውቀው ነበር። በተመሳሳይ ጉዳይ ሜክሲኮና ቻይናም ይህን እንደሚያደርጉ ይጠበቅ ነበር። ይህ ደግሞ የታሪፍ ጦርነት ሊፈጥር ይችላል የሚል ስጋት ፈጥሮ ነበረ። ነገር ግን ሜክሲኮ የህገወጥ እንቅስቃሴዎችን ለመቆጣጠር 10,000 የብሔራዊ ወታደሮች ሰራዊቶችን ወደ ሰሜናዊ ድንበሯ ለማስፈር ተስማምታለች። ካናዳም በበኩሏ Drug trafficking፣ money laundering እና የድንበር ደህንነት ላይ ቁጥጥር ለማድረግ 1.3 ቢሊዮን ዳለርስ እንደሚመድቡ ተስማምተዋል። ሜክሲኮና ካናዳ ወዲያውኑ የአሜሪካን ታሪፎች የሚያመጡባቸውን ችግር በማሰብ በድንበር ደህንነት የሚጠበቁ ጠንካራ እርምጃዎችን ለመውሰድ ተስማምተዋል ማለት ነው። የትራምፕ administration ም ታሪፉን ለጊዜው ለአንድ ወር አቁሞታል ማለት ነው። በእርግጥ ከአንድ ወር በኋላ ምን እንደሚሆን በግልጽ የተቀመጠ ነገር የለም። ምን እንደሚፈጠር ወደፊት አብረን የምናየው ነገር ይሆናል ማለት ነው። እዚህ ላይ ራሳችንን ማዘጋጀት ግን በጣም አስፈላጊ ነው ብዬ አምናለሁ። በነገራችን ላይ ይህም ቪዲዮ ያዘጋጀነው እየተከናወነ ባሉ ነገሮች ላይ መረጃዎችንና awareness ለመፍጠር ነው። ይህ ቪዲዮ በማንኛውም መልኩ የፖለቲካ ወይም ደግሞ የ financial advice ለመስጠት አይደለም። ለማንኛውም ለምታደርጉት ኢንቨስትመንት የራሳችሁን due diligence እንድታረጉ ላሳስባችሁ እወዳለሁ። እናንተ ስለ ታሪፎች ምን ታስባላችሁ? ምን ይከሰታል ብላችሁ ታስባላችሁ? የእናንተን ሀሳባችሁን፣ አስተያየታችሁን በ comment ላይ አስቀምጡልኝ። ብዙ ጊዜ እንደዚህ አይነት የሆነ ለውጥ ሲመጣ ብዙ opportunity ዎች ይፈጠራሉ፣ ትንንሽ ሀብታሞች ይፈጠራሉ ማለት ነው። እድሎችን ማየትና በመጨናነቅ ምንም የምናረገው ነገር የለም። ምንም መጣ ምንም፣ ሁል ጊዜ ራሳችንን ማዘጋጀትና የተሻለ ነገር ለማድረግ እድሎችን ለመጠቀም መሞከር። ከዚህ ቪዲዮ የሆነ ጠቃሚ ነገር አግኝቻለሁ ብላችሁ ካሰባችሁ subscribe ማድረጋችሁ እንዳትረሱ፣ like፣ share መደረጉ እንዳይረሳ። እስከዚህ ድረስ ስለተከታተላችሁኝ በጣም አመሰግናለሁ። ባላችሁበት ጤናን፣ ሰላምን፣ ፍቅርን እንዲሁም ደስታን እንድታገኙ ምኞቴ ነው። ለዛሬ በዚሁ አበቃው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።